بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أما بعد، السلام عليكم ورحمة الله وبركاته። ውድ የዩቲዩብ ቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያው እንግዲህ እንደተነጋገርነው እንግዲህ አንድ ሳምንት እየቀረበን ነው። አዲስ የዩቲዩብ ቻናል ከከፈትን የአላህ ሱብሓነሁ ወተዓላ ፈቃድና የእሱ ችሎታ ሆኖ ነው። እንግዲህ አንዳንድ ነገሮችን እንነጋገራለን ተባብለናል። ኢንሻአላህ አጫጭር ዳዋዎች ይተላለፉበታል። አንዳንድ ቤተሰባዊ ምክሮች ወይም ደግሞ የቤተሰብ ውስጥ ያሉ ነገሮች፣ የልጆች አስተዳደግ፣ በትዳር ዙሪያ አንዳንድ ነገሮችን ኢንሻአላህ ከባለሙያዎች ጋር በማማከር አንዳንድ ከማነባቸው ነገሮችም የምንከፋፈል ይሆናል። በዚሁ አጋጣሚ እንዲሁም አንዳንድ ቁርአን በተመለከቱ አንዳንድ የምናያቸው ነገሮች ሊኖሩ ይችላሉ። ኢንሻአላህ በዚህ ቻናል ላይ እንግዲህ በርካታ ነገሮች ይተላልፋሉ። ኢንሻአላህ እንግዶችም የሚጋበዙበት ይሆናል። መሻይኾችም አንዳንድ አልፎ አልፎ የፈትዋ ጥያቄዎችም የምናነሳበት ይሆናል። እንግዲህ እንደምናውቀው በሀገራችን ላይ በዚህ ሳምንት ትልቅ በላ ወርዶብናል። ትልቅ ፈተና መጥቶብናል። በዚህ ፈተና ላይ ደግሞ እንግዲህ ሁላችንም በቻልነው አቅም የቻልነውን ለማድረግ በያለንበት እየጣርን ያለነው። አገር ቤት ያሉ ወንድሞቻችን ወይም ደግሞ ኢትዮጵያ ያሉ ትልቁ ትንሹ፣ ሴትም ወንድም፣ ሕፃንም ሽማግሌም አዋቂም ሁሉም ሆኖ ወጥቶ በነቂስ እንግዲህ ወጥቶ ይህን ጉዳይ ሲያወግዝ የነበረበት፣ ኢትዮጵያ ላይ እንዲህ አይነት ታሪክ ያላለፈበት፣ አላህ ሱብሓነሁ ወተዓላ በእንዲህ መልኩ እኛ ኢትዮጵያ ላይ እንዲህ አይነት ነገር አምጥቶብን አናውቅም። በተለይ የእምነት ቦታዎች አራት መስጂዶች፣ የሙስሊሞች ሆቴል፣ የሙስሊም መኖሪያ ቤቶች፣ ንብረቶች፣ ሱቆች ተዘርፈው ተወስደው ከዛም እንግዲህ የሳያንስ ያደረጉት አካሎች በጭፈራ የእንኳን ደስ አለን እልልየው መልእክት ሲያስተላልፉ የነበረበት በጣም አሳፋሪ፣ ለኢትዮጵያ ወይም ደግሞ እንደነዚህ አይነት ሰዎችን ይዘን ኢትዮጵያዊ ነን ለማለት የሚያሳፍርበት አጋጣሚ ሁሉ የተደረሰበት condition ነው ያለው። ሁላችንም እንደምናውቀው ማለት ነው። እንግዲህ ኢትዮጵያ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በአራቱም አቅጣጫ ኢትዮጵያ ሙሉዋን ሙስሊም ህብረተሰብ ወጥቶ በነፃነት ሰላማዊ በሆነ መልኩ ብሶቱን እየገለጸ ያለበት መንገድ ይህ ብቻ በቂ ነው። ልብ ላለው ሰው ይህ በጣም ትልቅ ማስተማሪያ ነው። ሰዎቹ በጣም ቂሎች፣ በጣም ሞኞች፣ በጣም የዋሆች የሆኑ ሰዎች በሸር መልኩ ሲመጡ እኛ ሙስሊሞች ደግሞ በምን መልኩ ማሳየት እንዳለብን፣ እነሱ በሸር በተንኮል መጡ፣ ሙስሊሞች ደግሞ ነገሮችን በሰላም እንዴት መግለጽ እንደምንችል እና ነገሮችን በእርጋታ እንዴት እንደምናያቸው ከኡስታዞቻችን፣ ከዓሊሞቻችን፣ ከኢትዮጵያ ሙስሊም በሙሉ ተምረናል ማለት ነው። አስተምርናቸዋል ብለን ነው የምንወስነው። እንግዲህ ዛሬ ይህን ጋር ተያይዞ ማንሳት የፈለግኩት አንድ point አለ። እሱም አዱዓ፣ አላህን ሱብሓነሁ ወተዓላ መለመን እንዴት እንዳለብን ማለት ነው። እንዲህ አይነት በላዎች ሲመጡ በተቻለ መልኩ ህብረተሰቡ ሙዛሃራት በመውጣት ወይም ደግሞ ሰላማዊ ሰልፍ በማድረግ መብቱን የመጠበቅ፣ ወጥቶ ራሱን መብቱን የማስጠበቅ ሁሉ ጥረት እየተደረገ ነው ያለው። በዚሁ አጋጣሚ አንድ ሊረሳ የማይገባው ነጥብ ማንሳት የፈለግኩት ነገር አለኝ። እንግዲህ ዱዓ ወሳኝ ነው። ሰበቦችን እያደረስን በሰላማዊ በሆነ መልኩ ለሚመለከተው አካል ነገሮችን እያቀረብን ስንሄድ ደግሞ አላህን ሱብሓነሁ ወተዓላ እንዳንረሳው ደግሞ ፈጣሪያችን አጋዣችን የሁሌ የስኬታችን መገለጫ ወይም ደግሞ ስኬታችንን ልናገኝ የምንችልበት ዋና ጓዳችን መመለሻችን አላህ ሱብሓነሁ ወተዓላ ነው ፈጣሪያችን። ስለዚህ ዱዓ የሚባለው ነገር ወሳኝ ነው። እንዲህ አይነት በላዎች መጥተውም ከመምጣታቸውም በፊት ሊመልሳቸውም ሊያነሳቸውም የሚችለው አላሁ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ወንድሞቼ ቀን ላይ ብሶታችንን እየገለጽን በተቻለው አቅም እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ንብረት ያለው ወይም ደግሞ ገንዘብ ያለው በገንዘቡ ይህንን መሰል ነገር ሲያደርግ ቆይተዋል። በሌሊት ላይ ደግሞ ዱዓ ማድረግ ይጠበቅብናል። ቀንም የተወደደ ሆኖ ማለት ነው። በተለይ በውጩ ዓለም ያለን፣ ከኢትዮጵያ ውጭ ያሉ ለማለት ነው። በተለያየ አረብ ሀገር ወይም ደግሞ በተለያየ ዓለም የተሰራጨን ወንድሞች እህቶች ልናግዛቸው እንደሚችሉት እንደዚህ ወንድሞቻችንን በዱዓ ነው። ቦታው ላይ ባለንበት እንግዲህ በመውጣትም ያለንን talent በመጠቀም ሁላችንም ለዚህ ነገር መሻረክ አለብን። ዱዓ ግን ወሳኝ ነው። ዱዓ ማድረግ መቻል አለብን። ዱዓ የራሱ የሆነ ትሩፋት አለው። እንዲህ አይነት በላዎችን ለመመለስ ብቻ ሳይሆን ማለት ነው። الدعاء هو العبادة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዱዓ ዒባዳ ነው። የዒባዳ ክፍል አላህን ሱብሓነሁ ወተዓላ የማምለክ ወይም ደግሞ የአምልኮ አንዱ ክፍል ነው። ስለዚህ አላህን ሱብሓነሁ ወተዓላ ስንለምነው፣ ጉዳያችን እንዲያስፈጽምልን ስንለምን፣ ተደሩዕ አድርገን ወይም ዝቅ ወረድ ብለን ስንለምን አላህን ሱብሓነሁ ወተዓላ በዛውም አጋጣሚ ዒባዳ እያደረግን ነው ማለት ነው። በዱዓ ላይ መጠንከር መቻል አለብን። ዱዓ የሚያደርግ ሰው የተከበረ ሰው ነው። አላህ ሱብሓነሁ ወተዓላ እሱን የሚለምነውን ሰው ከሌላው በተሻለ ያከብረዋል። የተከበረ أكرم الناس إلى الله ሆኖ እንዲቀመጥ ያደርገዋል ማለት ነው። እንግዲህ የዱዓ ትሩፋቶች የሚባሉ ወይም ደግሞ ዱዓን ስናደርግ አላህን ሱብሓነሁ ወተዓላ ስንለምን ራሱን የቻሉ የምናገኛቸው ፈድሎች አሉ። ለአንድ ሙስሊም ሊገለጽባቸው የሚችሉ ነገሮች ይኖሩናል። ለምሳሌ አንድ የተወሰኑ point ኦችን አነሳለሁ ኢንሻአላህ። አንደኛ በአላህ ሱብሓነሁ ወተዓላ ላይ እንድንመካ ያደርገናል። ዱዓ በምናደርግ ሰዓት በአላህ ሱብሓነሁ ወተዓላ መመኪያችን ወይም ደግሞ ተወኩላችን የጠነከረ እንደሆነ ያደርገዋል ማለት ነው። አላህን ሱብሓነሁ ወተዓላ ተነስቶ በሌሊት ሰዓት ላይ የሚለምን፣ ቁርአን እየቀራ አላህን ሱብሓነሁ ወተዓላ የሚያስታውስ፣ ዱዓ የሚያደርግ ሰው ተወኩሉ የጠነከረ ነው የሚሆነው። አይላላም፣ አይደክምም ማለት ነው። ተወኩላችንን እንድናጠነክር፣ በአላህ ሱብሓነሁ ወተዓላ ያለንን ዒዝ፣ በአላህ ሱብሓነሁ ወተዓላ ስር ያለንን እሱ የበላያችን ሆኖ እኛ ደግሞ ከታች ሆነን በእሱ መመካት እንዳለብን ከሚጠቁሙን ወይም ደግሞ ከሚሰጡ ትሩፋቶች መካከል አንዱ ምንድን ነው? በአላህ ሱብሓነሁ ወተዓላ ላይ መመካት ነው። በቃ ዒዝ እኛ መመኪያችን ሰዎች በጉልበት፣ በሀብት፣ በመሳሪያ፣ በስልጣን የሆነ ነገር ሲያደርጉ ይሄ ሁላ ከአላህ ሱብሓነሁ ወተዓላ በታች ነው። አላህ ሱብሓነሁ ወተዓላ እሱ ፍላጎቱ ከሆነ በአንድ ቀን ሌቱን ማውደም የሚችል ጌታ ስለሆነ መመኪያችን እሱን ከጎናችን አድርገን መጓዝ ያለብን ማለት ነው። በሁለተኛ ደረጃ ዱዓ በላእን ይመልሳል። ሊረፍዕ በላእ፣ አንድን በላ አንድ ከመውረዱም ይሁን በፊት ወይም ደግሞ ከመውረዱ በኋላ አንድን በላእ ለመመለስ ከሚጠቅሙ ነገሮች የመጀመሪያው ምንድነው? ዱዓ ነው። በላእ ከመምጣቱ በፊት ዱዓ አላህን ሱብሓነሁ ወተዓላን መለመን አለብን ማለት ነው። በዱዓ አላህ በላ እንዳያመጣብን፣ አላህ ሀገራችንን ሰላም እንዲያደርግልን፣ ሙእሚኖች በየትኛውም ቦታ ሰላም እንዲሆኑ፣ ከችግር ከመከራ እንድንወጣ ከበላእ ለመውጫ ምንድነው አንዱ ዱዓ ማድረግ ነው። አላህን ሱብሓነሁ ወተዓላ ሁሌ መለመን ነው። አላህን ሱብሓነሁ ወተዓላ የሚለምን ሰው መቼም ቢሆን አይዋረድም፣ በዱንያም በአኺራም። ዱዓ የሚያደርግ ሰው እንግዲህ ምናልባት አላህ ሱብሓነሁ ወተዓላን የሚለምን ሰው ሙባሸረተን ላያገኝ ይችላል። በሶስት መልኩ ሊያገኘው ይችላል፣ የሚለምነውን ልመና ማለት ነው። እዚሁ በዱንያ ላይ ወዲያውኑ ሙባሸረተን እንደለመነ ሊያገኝ ይችላል። ሁለተኛ ደረጃ ደግሞ የለመነው ልማኔ በላእን ይመልስለታል። እኔ ላይ ሊመጣ የነበር በላ፣ እኔን ሊያጠፋ ወይም ደግሞ እኔን ሊፈታተን የመጣን በላ ዱዓ በማድረግ ይመለሳል። በሶስተኛ ደረጃ ዱዓ ዒባዳ ስለሆነ ነገ የውመል ቂያማ የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ ላህ ቢቀልቢን ሰሊም፣ በዛ ቦታ ላይ እንግዲህ አላህን ሱብሓነሁ ወተዓላ ንጹሑን ልብ ይዞ የመጣ ሰው ብቻ እንጂ ምንም አይነት መፍትሄ ሊያገኝ በማይችልበት ሰው ማንኛውም ሰው በዛን ቀን ላይ ምን ያደርጋል? ሰላም ያደርገዋል፣ እንደ ዒባዳ ክፍሉም ተይዞለት ማለት ነው። እኒህና መሰል ነገሮች አሉት። ዱዓ አደረግኩኝ አደረግኩኝ አላህ ሱብሓነሁ ወተዓላ አልቀበለኝ አለ እንዳንል፣ ችክ ማለት ይወዳል። አላህ ሱብሓነሁ ወተዓላ በመለመን ላይ ችክ ማለት በጣም የተወደደ ነገር ነው። ሰውን ስትለምነው ደጋግመህ ችክ ስትልበት ሰው አይወድም፣ ይሰለቻል። አላህ ሱብሓነሁ ወተዓላ ደግሞ በተቃራኒው እሱን ስንለምነው ስንቀርበው በጣም ደስ የሚለውና የሚወድልን ነገር ነው። ስለዚህ መጠንከር መቻል አለብን ማለት ነው። በሶስተኛ ደረጃ ልናይ የምንችለው ዱዓ የሚያደርጉ ሰዎች በጣም የተወደዱ ናቸው ካልን በኋላ እንግዲህ ዱዓ የማን ባህሪ ነው? የሙእሚኖች ባህሪ፣ የደጋግ ሰዎች ባህሪ ነው። በቁርአን ላይ ነቢያቶችን አላህ ሱብሓነሁ ወተዓላ ይጠቅሳቸዋል። إنهم كانوا يسارعون في الخيرات፣ በኸይር ስራ ላይ ይሽቀዳደሙ ነበር። እነዚህ መልካም ሰዎች በኸይር ስራ ላይ ይሽቀዳደማሉ። በኸይር ስራ ላይ بالخيرات في الخيرات ይሽቀዳደሙ ነበረ። መልካም ሰሪዎች ማለት ነው። የመልካም ሰሪዎች ባህሪ ነው እንግዲህ ዱዓ የሚያደርጉ ሰዎች። ከዛ ምን አለ? ويدعوننا رغبا ورهبا፣ እኛን የሚከጅሉ ሆኖ፣ የሚከጅሉ ሆኖ بمعنى ጀነትን የሚከጅሉ ሆኖ፣ የአላህን ሱብሓነሁ ወተዓላ ራህመት የሚፈልጉ ሆኖ የሚለምኑ፣ ከዛም ደግሞ ورهبا ማለት እሳትን የሚፈሩ ሆኖ፣ የአላህን ሱብሓነሁ ወተዓላ ቅጣት የሚፈሩ ሆኖ። بين بين እንግዲህ ሙእሚን ረጃ እና ፍርሃት በሁለት ጎን፣ ረጃ እና ኸውፍ የሚባሉት ወይም ደግሞ አላህ ሱብሓነሁ ወተዓላ መከጀልና ኸውፍ የሚሉትን ነገር ጎን በጎን ይዞ ነው መሄድ ያለበት። ረጃ ብቻ ከሆነ ይጠፋል፣ ኸውፍን ብቻ ከሆነ በሙሉ ይጠፋል። ስለዚህ ሁለቱንም ይዞ የሚሄድ ነው። ረገበን ወረሀባ፣ በሁለቱም መልኩ አላህን ሱብሓነሁ ወተዓላ የሚለምኑ የደጋግ ሰዎች ባህሪ ነው። يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين፣ እነሱን የሚፈሩ፣ አላህን ሱብሓነሁ ወተዓላ የሚፈሩ ባሮች ናቸው። ስለዚህ ዱዓ ማድረግ የደጋግ ሰዎች መገለጫ ነው። አላህን ሱብሓነሁ ወተዓላ ስንለምን ከደጋግ ሰዎች እየተመደብን ነው፣ ራሳችን እየመደብን ነው ማለት ነው። በአራተኛ ደረጃ ዱዓ የሚያደርግ ሰው ከኩራት ይጠበቃል። ነፍስ፣ ሸይጣን፣ በዙሪያችን ያለው ነገር ሁሉ ራሳችንን ከበድ እንድናደርግ ነው የሚጋብዘን አይደለ? ዱዓ የሚያደርግ ሰው ግን አይኮራም። ዱዓ ስናደርግ ሱብሓነላህ፣ ሰው ሶላት ሲሰግድ ምናልባት ለሪያ ሊሰግድ ይችላል። ገንዘብ ለማግኘት፣ ሴት ለማግኘት ሊሰግድበት ይችላል። ዱዓ ሲያደርግ ግን ምንም አይፈልግም።
እጁን አንስቶ አላህን ሱብሓነሁ ወተዓላ ሲለምን ቢማዕና የበታች ነኝ እኔ፣ የሆነ አካል ከኔ በላይ አለ እያለ እያሰበ ነው ያለው ማለት ነው። ከኔ በላይ የሆነ አካል አለ፣ ስለዚህ እሱ ነው ሊያሳካልኝ የሚችለው። እጁን ከፍ በሚያደርግ ሰዓት ይህ ሰውዬ የበታችነቱን ባሪያ መሆኑን እየገለጸ ነው ለአላህ ሱብሓነሁ ወተዓላ። ዙል ወይም ደግሞ ዝቅ ይላል። ስለዚህ ዱዓ ተከቡሮ የልብን በሽታ ወይም ደግሞ ኩራት የሚባለውን ነገር ያነሳል። አምስተኛ ከትሩፋቶቹ መካከል ማለት ነው የአላህን ሱብሓነሁ ወተዓላ ቁጣ ትገፈትራለች ዱዓ። አንድ ሰው ሐታ ወንጀል እንኳን ሰርቶ ወንጀል ከሰራ በኋላ ሰውየው ቶሎ ብሎ አስታውሶ ውዱእ አድርጎ ሁለት ረክዓ ሰግዶ አላህን ሱብሓነሁ ወተዓላ መለመን መቻል አለበት። ሰው መቼስ ሁላችንም ተሳሳች ነው፣ ሁላችንም ወንጀል እንሰራለን። ይብዛ ይነስ ከፍ ዝቅ ማለት የዲግሪው ልዩነት እንጂ፣ ስለዚህ ሁሉም ሰው ይሳሳታል። በመሰረቱ ቶሎ ብለን ወዲያው ወደ አላህ ሱብሓነሁ ወተዓላ መመለስ መቻል አለብን ማለት ነው። እና ዱዓ ወሳኝ ነገር ነው። የአላህን ሱብሓነሁ ወተዓላ ቅጣት፣ የአላህን ሱብሓነሁ ወተዓላ ቁጣ ትገፈትራለች። አላህን ሱብሓነሁ ወተዓላ የተቆጣብን ነገር ልንመልሰው የምንችለው በምንድን ነው? በዱዓ ነው። አላህ ሱብሓነሁ ወተዓላ በእኛ ወንጀል በእኛው ሰበብ ድርቅ ካመጣ ወጥተን ሶላቱል ኢስቲስቃ የምንሰግደው ኢስቲስቃ፣ ሶላቱል ኢስቲስቃ የአላህን ሱብሓነሁ ወተዓላ ዝናብ እንዲያጠጣን ዝናብ እንዲሰጠን የምንለምነው መቼ ነው? እሱን በመፍራት በእሱ ዱዓ በማድረግ ነው። የእሱን ቅጣት፣ የእሱን አዛብ፣ የእሱን ገደብ የምንመልሰው በዱዓ ነው ማለት ነው። ከትሩፋቶቹ እንግዲህ ዱዓን ማድረግ በጣም በርካታ ነገሮች አሉት ማለት ነው። ሌላውና ስድስተኛው ከትሩፋቶቹ የነፍስን ትልቅነት ወይም ደግሞ ነፍስ ትልቅ መሆኗን፣ አንድ ሰው በራሱ ዒዙ ከፍ ያለ መሆኑንና ሀሙ የተሻለ እንዲሆን ያደርገዋል። መቼም ሰው ሊደርስ የሚችልበት ነገር አለው፣ ፍላጎት አለው። ዱዓውን እያደረገ ከሆነ ግን ደስ እያለው ነው የሚቀጥለው። ቁርአን ለመሐፈዝ የፈለገ ሰው ዱዓውን እያደረገ አላህ እንዲያገራለት እየለመነ ከሸይጣን እንዲጠበቅ ከተለያዩ ወንጀሎች የሚጠብቀው እያለ በሚሄድበት ሰዓት ሂማው ከፍ እያለ ነው የሚሄደው። ሂማው ሰውየው ደረጃው ከፍ እያለ ከፍ እያለ ከፍ እያለ እያማረለት ይሄዳል ማለት ነው። ስለዚህ ነፍሳችንን ሙጥመኢን ለማድረግ፣ የተረጋጋች ለማድረግና ትልቅ ለማድረግ፣ የራሳችንን ከፍ ለማድረግ የሚጠቅመን ነገር ቢኖር ምንድን ነው? ዱዓ ነው። አላህን ሱብሓነሁ ወተዓላ የሚለምን ሰው ትልቅነት ይሰማዋል፣ ደስ ነው የሚለው። የሰዎች የበታች ነኝ ብሎ አያስብም። ሸይጣን እንደፈለገ አያንገላታውም፣ ወዲያ ወዲህ አያንገላታውም፣ አያመናቅረውም። ስለዚህ ሴትም ወንድም ትልቅም ትንሽም አላህን ሱብሓነሁ ወተዓላ መለመን መቻል አለብን፣ ራሳችንን ከፍ እንድናደርግ ከተፈለገ ማለት ነው። ሌላው አንድ ሰው ከድክመት ይሄ ዓጅዝ የሚባል ነገር اللهم إني أعوذ بك من العجز والكسل ይሉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ከስንፍናና እንደው ዝም ብሎ ድክመት ጠብቀኝ ይሉ ነበር። ዓጅዝ ዝም ብሎ እየቻሉ አለመቻል፣ ሰውየው ድክም፣ ራሱን busy ማድረግ፣ የሆነ ደካማ መሆን፣ ከዚህ ነገር ዱዓ የሚያደርግ ሰው ይጠበቃል። ዱዓ በመሰረቱ ዚክር ነው እኮ፣ ዚክር من الأذكار። ዱዓ ስናደርግ አዝካሮችን በዛው እያለ ነው፣ ዒባዳም እያደረግን ነው። ስለዚህ ዚክር የሚያደርግ ሰው ደግሞ ሐይ ነው። ዚክር በማያደርግና በሚያደርግ ሰው መካከል ያለው ልዩነት ልክ ሐይ እንደሆነና እንደሞተ ሰው ነው። ዚክር የሚያደርግ ሰው ሐይ ነው። ዚክር የማያደርግ ሰው ደግሞ መይት ነው። መይት ደግሞ ዓጅዝ ነው፣ ደካማ፣ የማይረባ አካል ነው ማለት ነው፣ ልፍስፍስ ነው። ዱዓ የሚያደርግ ሰው ጠንካራ ነው። ስለዚህ ሐይ ያደርገናል። ሰላም፣ የልብ የቀልብ ሰላም እናገኛለን። ደካማነትን ከላያችን አላህ ሱብሓነሁ ወተዓላ ያስወግድልናል። ሌላውና ስምንተኛው ከዱዓ ወይም ደግሞ ዱዓ በምናደርግ ሰዓት ትሩፋቶች መካከል ምንድን ነው? አንድነትን ያመጣል። በመካከላችን እንድንተሳሰብ ያደርገናል። አንድ ሰው እኔ እዚህ ቁጭ ብዬ اللهم آتنا في الدنيا حسنة وفي الآخرة حسنة እያልኩ ስል ለሙስሊሞች ነው ዱዓ እያደረግኩ ያለሁት እኔን ጨምሮ። ሌላ ወንድሜ ደግሞ ሌላ ቦታ፣ ሌላዋ እህቴ ሌላ ቦታ፣ ሌላው በአንድ ላይ በግልም በጀማዓም ስናደርግ የትኛውን ቦታ ዱዓ ስናደርግ ትስስራችን እየጠነከረ ይሄዳል ማለት ነው። እኔ እዚህ ኩኜ اللهم فرج هم المهمومين ችግር የደረሰባቸውን ሰዎች ሀማቸውን ገማቸውን አንሳላቸው ብዬ ዱዓ ሳደርግ ለሙስሊሞች እያሰብኩ ነው ማለት ነው። ሙስሊሞች ለእኔ ያስባሉ፣ እኔ ለእነሱ አስባለሁ። በመካከላችን ያለውን ትስስር አንድነት ያጠብቃል ማለት ነው። ሀገራችን ያለው አሁን ላይ እየታየ ያለው አንድነት የነበረው ሰለፊ፣ ሱፊ፣ ኢኽዋን፣ ተብሊግ ምናምን እየተባለ ክፍልፍል ጠላት ሲመጣ አሁን ላይ አንድ ሆኖ ሁሉም በአንድ ቃል ሲናገር እንዴት ደስ ይላል። ጠላትን ልብ ይሰብራል። በጣም የሚያምር አካሄድ እየተሄደ ነው። ስለዚህ መጠንከር መቻል አለብን። በዱዓ ልንረሳሳ አይገባም ማለት ነው። አንድነታችንን ከሚያስተሳስሩ ነገሮች ምንድን ነው? ዱዓ ማድረግ ማብዛት አለብን ነው። ሌላው ዱዓ ከሚጠቅማቸው ነገሮች አንዱ ምንድን ነው? ሰበቡን ሊሰባቲ ወነስሪ አለል አዕዳእ ነው። ሰባት አንድ ሰው ባለበት ላይ ጽናት እንዲኖረው አቋም እንዲኖረውና በጠላቶች ላይ ደግሞ አላህ ሱብሓነሁ ወተዓላ እርዳታ እንዲሰጠው ያደርጋል። እንግዲህ ስለ ጣሉት ሱረቱል በቀራ ላይ የተጠቀሰው ማለት ነው። ረጅም ታሪክ አለ። እሱና የእሱ ጀይሾች የእሱ ጅኑዶች ሙስሊሞቹም ሲያጠቁ በነበረበት ሰዓት ሙስሊሞቹ አማኞቹ ምንድን ነበር ያሉት? በቁጥር ትንሹ ነው። ثبت أقدامنا ነበር ያሉት። ربنا ثبت أقدامنا وانصرنا على القوم الكافرين። ثبت أقدامنا ባለንበት ነገር ላይ እግራችንን አጠነክርልን፣ أي يعني በዲናችን ላይ ጠንካራ አድርገን፣ وانصرنا على القوم الكافرين በካፊሮች ላይ እርዳን ብለው ምንድን ነበር ያደረገ በነበረው ዱዓ ያደርጋሉ። እኛም አሁን ላይ ይህን ነገር ነው ሊደጋገም ይችላል። በካፊሮች ላይ ሊረዳን የሚችለው አላህ ሱብሓነሁ ወተዓላ ነው። ባለንበት በዲናችን ላይ ሰባት እንዲሰጠን ጽናት እንዲሰጠን ሊያግዘን ሊረዳን የሚችለው አካል ማን ነው? አላሁ ሱብሓነሁ ወተዓላ ብቻ ነው። ስለዚህ ዱዓ ሰባትን ይሰጣል። ባለንበት ጽናት እንዲኖረን አቋማችን የተረጋገጠ እንዲሆን፣ ሁለተኛ ካፊሮች ላይ ይረዳናል። ማንኛውም ካፊር ተነስተው ተሰብስበው መስጂድ ያቃጠሉ፣ እኛ በጉልበት ከነሱ አንሰን እነሱን ወጥተን ቤተክርስቲያን ማቃጠል ካፊሮችን ማጥቃት መግደል አቅቶን አይደለም፣ ዲናችን አያዝም። ነቢያችን ሰለላሁ ዐለይሂ ወሰለም አላስተማሩም። እንዲህ አይነት ነገሮች ሲፈጠሩ ወደ አላህ ሱብሓነሁ ወተዓላ እናስጠጋቸዋለን። ስለዚህ አላሁ ሱብሓነሁ ወተዓላ በእነሱ ላይ እርዳታ የሚሰጠን እሱን ስንለምነው ነው። በዛን ሰዓት እንግዲህ በለመኑ ሰዓት ምንድን ነው ያለው? ፈሀዘሙሁም አሸነፏቸው ነው ያለው አይደለ እንዴ? ፈሀዘሙሁም ቢኢዝኒላህ በአላህ ሱብሓነሁ ወተዓላ ፍቃድ። ሹፉ ፈሀዘሙሁም ቢቁወቲሂም ምናምን አላለም አላህ ሱብሓነሁ ወተዓላ፣ ቢኢዝኒላህ በአላሁ ሱብሓነሁ ወተዓላ ፍቃድ እነዛ ሰዎች አላህን ለመኑ፣ አዋረዷቸው፣ ዝቅ አደረጓቸው፣ አሸነፏቸው እነዚያን ሰዎች ማለት ነው። ወቀተለ ዳውዱ ጃሉተ ይላል አላህ ሱብሓነሁ ወተዓላ። ዳውድ የዛን ህፃን ልጅ ነው፣ ትንሽ ነው፣ የነዛን የኩፋሮችን ረኢስ የሆነውን ጃሉትን ገደለው። ስለዚህ አሁን አዕዳእን ወይም ደግሞ ምንድን ነው የሚባሉት እነዚህ ጠላቶችን ለማሸነፍና በአላህ ሱብሓነሁ ወተዓላ ስር ዝቅ ያሉ ሁነው ከኛ ያነሱ ሁነው ደካሞች መሆናቸውን ለማሳየት አላህን ሱብሓነሁ ወተዓላ ለምነን ነው መሄድ መውጣት ያለብን ማለት ነው። ስንወጣ ስንገባ ስንተኛም ስንበላም አላህን ሱብሓነሁ ወተዓላ መለመን መቻል አለብን። ጠላቶቻችንን ክስል እንዲያደርግልን ዝቅ እንዲያደርግልን ማለት ነው። ስለዚህ መጠንከር መቻል አለብን። 10ኛው ትሩፋት ዱዓ የሚያደርግ ሰው ፈድሉ ኢማን ያለው መሆኑን ያሳያል ማለት ነው። ዱዓ የማያደርግ ሰው ኢማኑ ደካማ ነው የሚሆነው። በአላህ ሱብሓነሁ ወተዓላ ያለው ኢማን ጠንካራ አይደለም። አንድ ሰው እጁን አንስቶ አላህን ሱብሓነሁ ወተዓላ ሲለምን ምንድን ነው ቢሩቡቢየቲሂ ወኡሉሂየቲሂ ወአስማኢ፣ አሁን አላህ ሱብሓነሁ ወተዓላ በጌትነቱ ከመኖሩ አንስቶ ነገሮችን ሙደቢር እሱ coordination የተባለ ይህን ዓለምን የሚከውነው ይችን ያለች በዱንያ በአኼራ ያሉ ነገሮችን የሚያከናውናቸው የሚፈጥረው የሚያበላው የሚጠጣው ማን ነው? አላህ ሱብሓነሁ ወተዓላ መሆኑን እያረጋገጠ ነው። አንደኛ ተውሂዱን እያረጋገጠ ማለት ነው። በሁለተኛ ደረጃ ደግሞ ኡሉሂያ አላህን ሱብሓነሁ ወተዓላ በዒባዳ ብቸኛ እያደረገው ነው። መሳል ድረስልኝ ፉላን ድረስልኝ እያለ አልለመንም ማለት ነው። አሽጃሩን አሕጃሩን አልጠየቀም። አላህን ሱብሓነሁ ወተዓላ እየጠየቀ ያለው አንተ ብቻ ነህና ቀዷ ማውጣት የምትችለው ቀዷያን አውጣልኝ እያለ እየለመነ ነው አላህን ሱብሓነሁ ወተዓላ። ቢአስማኢሂ ወሲፋቲሂ አላህን ሱብሓነሁ ወተዓላ ደግሞ በመልካም ባህሪዎቹ ይለምናል። አላሁመ ያ ለጢፉ ኡልጡፍ ቢና ያ ረዛቁ፣ አላህን ሱብሓነሁ ወተዓላ ያ ሲሳይ የምትለግሰው ጌታችን ሆይ መልካምን ነገር ረዝቀን። ያ ሙጂብ ዳዕዋት፣ ዳዕዋቶችን ዱዓዎችን የምትሰማው ጌታ ሆይ ዱዓችንን ተቀበለን፣ አልብሰን፣ አጠጣን፣ ጀነትን ወፍቀን፣ ዱንያ አኸራችንን አሳምርልን እያልን እንለምናለን። ይህ እንግዲህ አላህን ሱብሓነሁ ወተዓላ የሚለምኑ ሰዎች ኢማናቸው ጠንካራ መሆኑን በአላህ ሱብሓነሁ ወተዓላ ተውሂድ በልባቸው ላይ የተሞሉ መሆናቸውን ያሳያል። ስለዚህ ወንድሞቼ እህቶቼ መጠንከር አለብን። አሁን የመጣብንን ነገር እነዚህና መሰል በርካታ ትሩፋቶች አሉ። እንደው አጠር ባለመልኩ ባለኝ አቅም የሆነች ነገር ላስተላልፍ ብዬ እንጂ የተሻልኩ ሆኜ ወይም ደግሞ ከሌሎች ከእናንተ እውቀት ኑሮኝ አይደለም። ስለዚህ ወንድሞቼ እህቶቼ በዱዓ ላይ መበርታት አለብን። ዱዓ ወላሂ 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 ሀጃንን በሙሉ ሊያወጣ የሚችል፣ ዱንያ አኸራችን ሊያሳምር የሚችል፣ ከነበርንበት አዘቅት አንስቶ ትልቅ ሰው ሊያደርገን የሚችል፣ ከአናና ፊት ላይ ያልነበርንበትን አሁን ሊያደርገን የሚችል ብቸኛ አምላክ ቢኖር አላህ ሱብሓነሁ ወተዓላ ነው። ስለዚህ ባቡ ክፍት ነው። ሌይልም ቀንም እንለምነው፣ ዝቅ ብለን አላህን ሱብሓነሁ ወተዓላ እንመሳጠረው፣ ሚስጥር እንንገረው፣ ሹክ እንበለው ጉዳያችንን፣ አላህ መፍትሄ ይሰጠናል።
ስለዚህ ወንድሞች እህቶቼ መጠንከር መቻል አለብን። እንግዲህ ፕሮግራማችን ይህን ይመስላል። ከተመቻችሁ subscribe እያደረጋችሁ like አድርጉ። Comment ም በዚሁ አጋጣሚ እንግዲህ ያጠናክራሉ። ያሉ ግድፈቶች ካሉ ደግሞ የሚስተካከሉ ነገሮች ካሉ አሁን በ comment ግለጹልን። وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።